አሳረኛው። ደራሲ ነጂብ ማህፉዝ። የእንግሊዝኛ ርዕስ The Search። ግብፃዊ የኖቤል የሥነ ጽሑፍ ሽልማት አሸናፊ። ትርጉም በአማረ ማሞ። የመጀመሪያ እትም 1984 ታተመ። ተራኪ አማኑኤል አሻግሬ። ምዕራፍ 1። አይኖቹ እምባ ቅረዋል። ክፉኛ በሚጠላቸው ባላንጣዎቹ ፊት ማልቀስና በሐዘን መኮማተር የሞት ሞት መስሎ ቢታየውም ከውስጡ ገንፍሎ ለመውጣት የሚታገለውን ስሜት መግታት አልቻለም። አስከሬኑን ከቃሬዛው ላይ አንስተው አፉን ከፍቶ ወደሚጠባበቀው መቃብር ሲወስዱት በእንባ በራሱ አይኖች ተከተለው። ጥቂት ሰዎች በነጭ መገነዣ ጨርቅ የተጠቀለለውን አስከሬን ይዘው ወደ መቃብሩ ሲፋጠኑ ምንም ነገር የተሸከሙ አይመስሉም። ለካስ እንዲህ ከሰውነት ተራ ወጥተሽ ኖሯል፣ ለእኔ አድርገውም እዬ አለ በሐሳቡ። እይታው ዳምኖ አካባቢው ጭልምልም አለበት። አቧራው አፍንጫውን ቆጠቆጠው። የሰዎቹ አጉል ጠረን እውድ አደረገው። የለቀስተኞቹን ሴቶች ዋይታና የአቧራውን ስንፈጣ ሊቋቋሙ አልቻለም። ገና አፈር ባለበሰው መቃብር በኩል እልፍ እንደማለት ሲል ከኋላው ሳብ የሚያደርግ የሰው እጅ ተሰማው። ከዚያም ፈጣሪን አትርሳ የሚል ድምፅ ጆሮ ውስጥ ጥልቅ አለ። የትከሻው መነካት ክፉኛ ዘገነነው። የነካውንም ሰውዬ በሐሳቡ ረገመው። ሰውየው ከአብዛኞቹ ለቀስተኞች የተለየ አልነበረም። በሱ ግምት ሁሉም እዚህ ግቡ የማይባሉ ናቸው። በሌላ በኩል ደግሞ የሐዘኑ ክብደት ስሜቱን ፈንቅሎ ልቡን በጸጸት ፍላጻ ወጋው። የ25 ዓመት ፍቅር፣ ርኅራኄና እንክብካቤ እብስ ማለቱ ነው። ፈጽሞ እንዳልነበረ ከአፈር በታች ሊውል ነው አለ በሐሳቡ። የለቀስተኞቹ ዋይታና እሪታ ሲጠበቁ የነበሩት አይነ ስውራን መምጣታቸውን አበሰረ። አይነ ስውራኑ በመቃብሩ ዙሪያ እግሮቻቸውን አቆላልፈው በመቀመጥ ቦታ ቦታቸውን ያዙ። የለቀስተኞቹ አይኖች እርሱን ሰረቅ እያደረጉ እንደሚያዩት ይሰማዋል። እርሱም ቢሆን ለሁኔታው ቁብ የሌለው መሆኑን እንዲረዱለት ከሲታ ደረቱን ነፋ ከማድረግ አልቦዘነም። ሰዎቹ በአቋሙም ሆነ ባለባበሱ ልዩ የሆነበትን ምክንያት በሐሳባቸው እያወጡ እያወረዱ መሆናቸው አልቀረም። እናቱስ ብትሆን ከቀየው እንዲገለልና እንዳሻው እንዲኖር ያደረገችው ለምን ይሆን? እነዚህ ሰዎች እዚህ የተሰበሰቡት ሐዘናቸውን ለመግለጽ ሳይሆን እኔኑ ለማብጠልጠል ነው በማለት በሐሳቡ አውጠነጠነ። ጉድጓድ ቆፋሪውና ረዳቱ ካጎነበሱበት ቀና ብለው መቃብሩን በአፈር መሞላቱን በምር ተያያዙት። አይነ ስውራኑ ዜማቸውን እየተቀባበሉ ያነበንባሉ። ወይ ጉድ! ብቻዋን መቅረቷ ነው እኮ። ይሄ ሁሉ የሰው ትርምስ አንድ የፈየደላት ነገር የለም። ከበሬታው ከንፈር መምጠጡ፣ ፊትን መሸፋፈኑ ምን ዋጋ አለው? በማለት ከሐሳቡ ጋር ሙግት ገጠመ። ወዲያው ደግሞ ወደ ቤቱ የመሄድና ብቻውን ተቀምጦ የደረሰበትን ጉዳት የማንሰላሰል ፍላጎቱ አቅበጠበጠው። እናቱ እንደሆነች በጨለመበት መቃብሯ ውስጥ ብዙ ገመና ገላጭ ጥያቄዎች ይጠብቋታል። በዚያን ጊዜ እዚህ ከተሰበሰቡት ሰዎች መካከል አይዞሽ የሚላትና የሚረዳት አንድም ሰው አይኖርም። ሁሉም ዕጣ ፈንታውን ይጠብቃል። የአካባቢው ጭርታ የሥነ ሥርዓቱን ፍጻሜ አበሰረ። ጉድጓድ ቆፋሪው እርሱ ወደ ቆመበት ጠጋ ማለት ሲጀምር በአቅራቢያው የነበረ አንድ ሰው ግድ የለም አታስብ፣ ጉድጓድ ቆፋሪዎቹን ስለማውቃቸው እኔ አስተናግዳቸዋለሁ አለው። ነገር ዓለሙ ከፍጻሜ መድረሱን ሲገነዘብ ደግሞ የብቸኝነት ስሜት ቀስፎ ያዘው። እንደገና ሰውነቱን ሰቀጠጠው። ለመጨረሻ ጊዜ መቃብሩን አየት አደረገው። በስርዓት መከወኑ ልቡ ውስጥ ሰላም ፈነጠቀበት። ለወደፊቱም ቢሆን ዘማች ተክሎች መቃብርን እየታከኩ ሲያለብሱት ማየቱ አይቀርም። እናቱ ነፍሷን ይማረውና ሀብትና ንብረት የምትወድ ሴት ነበረች። ዛሬ ግን ቅርሴ የምትለው ነገር ቢኖር ይኸው መቃብሯ ብቻ ነው። ለቀስተኞቹ የሐዘን ስሜታቸውን በመግለጽ እየተሰናበቱት መሄድ ጀመሩ። ቀዳሚዎቹ ሴቶቹ ነበሩ። ለቅሷቸውን፣ ዋይታቸውንና ከእግር እስከ ራሳቸው የሸፈናቸውን የሐዘን ልብሳቸውን ዘልቆ ለተመለከታቸው ሰው ቀላዋጭ ዓይኖቻቸው ሴሰኝነታቸውን በግልጽ ይጠቁማል። ቀጥሎ ወንዶች የሐዘን መግለጫ ቃላቶችን በመሰንዘር መሰናበትን ያዙ። የአካባቢው ሰባራ ስንጥር ቸርቻሪዎች፣ ወሮበሎች፣ ጩልፋቶችና አቃጣሪዎች ነበሩባቸው። ነግበኔ በሚል ስሜት እያንዳንዳቸውን ትኩር ብሎ እየተመለከተ አሰናበታቸው። ወደ ቤቱ ሲሄድ የጸደይ መዓዛ የተዋሃደው ነፋሻ አየር ሰውነቱን ቀዘዝ አደረገው። ኤልናቢ ዲኒያል ጎዳና የሚገኘው ቤቱ አያሌ የደስታና የፍስሐ ትዝታ መዘክር ነው። ያ ሁሉ አልፎ አሁን የቀረው ትልቁ መኖሪያ ክፍልና ከእናቱ ሌጣ አልጋ ስር የተጋደመው ጉማጅ የውሃ ቧንቧ ብቻ ነው። በቤቱ ሰገነት ላይ ተቀምጦ ሲጋራ እያጨሰ አልናቢ ዲንያልንና ሰዓድ ዛግሎንን ጎዳናዎች የሚያገናኘውን አደባባይ ይመለከተው ጀመር። እርሱ ከተቀመጠበት ሰገነት ትይዩ ካለው መንገድ ዳር አንድ አፓርታማ ይገኛል። በውስጡ የውጭ አገር ሰዎች ይኖራሉ። አፓርታማው ውስጥ ጉድ ጉድ የሚሉት ሰዎች ለግብዣ የሚዘጋጁ ይመስላሉ። አንድ ወንድና አንዲት ሴት ገና ከማለዳው ዓይን ያወጣ ድሪያ ላይ መሆናቸው ይታወቃል። በዛሬዋ ዕለት ጀምሮ የሕይወቱን ትክክለኛ አቅጣጫ ከምር ለማወቅ የወሰነ ይመስላል። ለጊዜው ብቸኝነት፣ የወዳጅ ዘመድ እጦት፣ ሥራ ፈትነት፣ ቤተሰብ አልባነት ነው አእምሮውን ሰቅዞ ይዞት ያለው። የወደፊት ተስፋውም ቢሆን ከቁም ሕልም የሚሻል አይደለም። ከዚች ቅጽበት አንስቶ ግን ጥሮ ግሮ ራሱን ማስተዳደር እንዳለበት ተረድቷል። እስከ ዛሬ ድረስ በኑሮ ውጣ ውረድ በመንገላታት ሕይወቷን የገፋችው እናቱ ነበረች። እርሱ እንደ ልቡ ፈንጭቷል። እንደ ልቡ የሕይወትን አፍታ ቀምሷታል። ሞት የሚባለው ነገር የማይቀር ዕዳ መሆኑንም የተገነዘበው በትናንቱ ዕለት ነበር። ትናንት ልክ በዚህ ሰዓት ነው ባለጋሪው እናቱን ጭኖ እዚሁ ቤቷ ያደረሳት። ለልጄ መኖሪያ ይሆናል በማለት ስትጠግነውና ስታድሰው ወደ ኖረችው ቤቷ አቅፎ ደግፎ ያስገባት እሱ ራሱ ነበር። ድክምክም ብላለች። ፊቷ ተጨማዷል። በ50 ዓመት ዕድሜዋ ላይ 30 የመከራና የስቃይ ዓመታት ያከለችበት መስላለች። እናቱ ባሲማ ኡምራን 5 ዓመት የወህኒ ሕይወቷን ፈጽማ ስትወጣ የሚያስታውሳት በዚህ ሁኔታዋ ነበር። ልጄ ሳብር፣ እናትህ ከእንግዲህ አልቆላታል። እንደ ቀላል ዕቃ ተሸክሟት እየተራመደ እንዲህ አትበይ፣ ገና በሰለሰ ዕድሜ ላይ ነሽ። እንደ ቀላል ዕቃ ተሸክሟት እየተራመደ እንዲህ አትበይ፣ ገና በበሰለ ዕድሜ ላይ ነሽ። ገና ምኑ ተይዞ ነው እንዲህ የምትዩ አላት። ልብሷን ሳታወልቅ አልጋው ላይ ጋደም አለች። ቀና ብላ ፊት ለፊቷ ያለውን መስታወት አየት አደረገች። እናትህ ከእንግዲህ አልቆላታል ሳብር፣ ይሄ የሚታየኝ የባሲማ ኢምራን ፊት መሆኑን ማን ያምናል?
ነገሩ ምንም ሐሰት የለበትም። ያ ውብ የነበረው ክብ ፊቷ፣ ያ ታይቶ የማይጠገብ የነበረው የሰውነት ቅርጿና ወዘናዋ እንዳልነበረ ሆኗል። በመላዋ የእስክንድሪያ ከተማ ያስተጋባ የነበረው ሳቅና ጨዋታዋ ረጭ ብሏል። ሕመምን የመሰለ ክፉ ነገር የለም አለ ሳብር በቁጭት። አየሩ ቀዝቀዝ ያለ ቢሆንም በፊቷ ላይ የተከማቸውን ወዝ እያበሰች
ልጄ፣ ለዚህ ያበቃኝ ህመም አይደለም። ለዚህ ሁሉ ያበቃኝ ወህኒ ቤት ነው። የታመምኩትም ወህኒ ቤት ከገባው በኋላ ነው። እኔ እናትህ ለወህኒ ቤት አልተፈጠርኩም ልጄ። አንዴ ጉበትሽ፣ አንዴ የደም ብዛትሽ፣ አንዴ ልብሽ ነው ሲሉ ለዚህ አበቁኝ። ተመልሼ እንደ ድሮ ይሆናለሁ ብለህ ነው አለችው።
ከድሮ የተሻለ ነው የምትሆኘው። የሚያስፈልግሽ ጥሩ ሕክምናና በቂ እረፍት ብቻ ነው አላት።
ገንዘብ ከየት ይመጣል?
የገንዘብ ነገር በመነሳቱ ደንገጥ በማለት ምንም አልመለሰላትም።
ምን ያህል ቀሪ ገንዘብ አለ በእጅህ?
ብላ ጠየቀችው። ኧረ ብዙም አይደለም አላት።
ራስ ኤልቲን ያለውን ቤት በአንተ ስም ማስመዝገቤ በጅቷል። እሱንም ይወስዱብን ነበር ልጄ
አለችው። እሱንማ በገንዘብ እጦት ምክንያት ሸጬዋለሁ። ቤቱ መሸጡን በወቅቱ ነግሬሽ ነበርኩ አላት። ይህንን ስትሰማ ክፉኛ አቃስታ ግንባሯን በእጇ መዳፍ አስደግፋ ቀረቀረች።
ወየው ራሴን! ቤቱንስ ምን ነው ባልሸጥከው? ያንን ሁሉ ገንዘብ የት አደረግኩት ልትለኝ ነው ይሆን? የእኔ ምኞት ሀብትና ንብረት ከተረፋቸው ሰዎች እኩል እንድትኖርልኝ ነበር። ጥረቴ የተትረፈረፈ ሀብት ትቼልህ እኔ ለማለፍ ነበረ ማስበው። ዳሩ ግን
ገንዘብ ምን ስራ አለው ብለሽ ነው? ዛሬ ያለ ሲሉት ነገ እንደ ጤዛ ይረግፋል።
እውነትህን ነው። ብቻ የክፉ ሰው በቀል ክፉ ነገር ላይ ጣለኝ። ለሁሉም የሥራቸውን ይስጣቸው። በሀብቴ ዓለሙን ሲያይ ኖሮ በመጨረሻ አንቅሮ ተፋኝ። ሊተወኝ ሲል ደግሞ ከዚህ ቀደም ተሰምቶት የማያውቀው ክብሩ፣ የአገር ባህልና እድሩ ድንገት ትዝ ብሎ ትቶኝ እብስ አለ። የውሻ ልጅ ፍርድ ቤት ውስጥ ፊቱ ላይ ነው የተፋውበት።
ሲጋራ እንዲሰጣት ጠየቀችው። አንድ ሲጋራ እያቀጣጠለላት ባታጨሽ ጥሩ ነው፣ እስር ቤት ውስጥም ታጨሽ ነበር አላት።
እዚያማ ሲጋራው፣ ሐሺሹ፣ አፍዛዥ አደንዛዡ እጹ ምኑ ቅጡ። እንደዚያም ሆኖ በየዕለቱ ስላንተ ነበር የማስበው።
ሲጋራውን ምጥጥ አድርጋ እየሳበች በላቦት የወዛ ፊቷንና አንገቷን በመሐረብ እየጠራረገች
ልጄ የወደፊት ዕድልህ ምን ይመስላል?
አለችው። እንዴት አድርጌ ያውቀዋለሁ? ስራ እንደሆነ የለኝም። ያለኝ ዕድል ወሮ በላ ወይ ማጅራት መቺ ወይንም አቃጣሪ መሆን ነው።
ማን አንተ?
እርግጥ እስከ ዛሬ ጥሩ ኖሮ እንድኖር አድርገሽኛል። ነገር ግን ከእንግዲህ ያለፈው ማሰቡ ምንም አይፈይድልኝም።
አንተ እኮ አሁን ለምታስበው ሕይወት አልተፈጠርክም
አለችው። ታዲያ ምን ይፈጠር ነው የምትይኝ? አላት ድንገት በቁጣ ገንፍሎ። አንቺ በመታሰርሽ ጠላቶቼ እንዴት እንደፈነጠዙ ልነግርሽ አልችልም።
ልጄ ሳብር፣ ልጄ ሳብር፣ አትቆጣ፣ አትናደድ። እኔን ወህኒ ቤት ያወረደኝ ቁጣና ንዴት ነው። ወደ ኋላ መለስ ብዬ ሳስበው ያንን ከሃዲ እየደለሉ መኖር ይሻለኝ ነበር።
በደረስኩበት ስፍራ ሁሉ የሚያጋጥመኝን ሰዎች ያነካክተህ ጣላቸው ጣላቸው ይለኛል።
ልጄ ሳብር፣ የፈለጋቸውን ቢሉ እጅህ እንዳትሰነዝርባቸው አደራ።
ጣቶቹን ጭብጥብጥ አድርጎ ክንዱን አፈርጥሞ ይሄ ክንዴ ይሄ ጡጫዬ ባይኖር በየደረስኩበት እዋረድ ነበር። እስር ቤት እያለሽ በእኔ ፊት ስለ አንቺ አንድም ሰው አንዲት ክፉ ቃል መተንፈስ አይችልም ነበር። የሲጋራውን ጭስ አከታትላ ቡልቅ እያደረገች
እኔ እናትህ ከማንም ሳላንስ ተከብሬ የኖርኩ ሰው ነኝ። የማንም ምናምንቴ ሊፎልልብኝ አይችልም። እነዚህ በየደረሱበት ስሜን ሊያጠፉ የሚፍጨረጨሩትን ከንቶች እናቶቻቸው ምን አይነት ሴቶች እንደሆኑ እኔ አሳምሬ ያውቃለሁ። ብዙ ሀብትና ንብረት ያፈራሁት እናቶቻቸው መሳሪያ አድርጌ በመጠቀም መሆኑን ማን በነገራቸው?
እናቱ ያሳየችው ጉዳይ እምብዛም አዝናኝ ባይሆንም ችምችም ያሉ ነጫጭ ጥርሶቹን በፈገግታ ገለጥ አደረጋቸው።
እውነቱን ልንገርህ ሳብር፣ ወንዶቻችንን ደህና አድርጌ ያውቃቸዋለሁ።
በመልካቸው፣ በቁመናቸው፣ በልብሳቸው፣ በውድ መኪናቸው፣ በጥሩ ጠረናቸው፣ በርቱ አንደበታቸውና በሚያጨሱት ውድ ሲጋራ ሳይቀር ያልሆኑትን ሆነው ለመገኘት የሚያደርጉትን ጥረት ይሄ ነው አይባልም። እኔ እናትህ ግን ከላይ እስከታች ደህና አድርጌ ያውቃቸዋለሁ። አልጋ ላይ እርቃነ ስጋቸውን አገላብጬ አይቻቸዋለሁ። ስለ እያንዳንዳቸው የማውቀው ታሪክ ተነግሮ የሚያልቅ አይደለም። አንዳንዶቹ እዚህ ግባ የማይባሉ ወራዶች ናቸው። ፍርድ ቤት ከመቅረቤ በፊት አንዳንዶቹ ማረፊያ ቤት ድረስ እየመጡ ፍርድ ቤት ስማቸውን እንዳልጠቅስ ይማልዱኝ ነበር፣ ይማጸኑኝ ነበር። የተሻለንን ሁሉ አድርገን ነፃ እናወጣሻለን ያሉኝ ብዙዎች ናቸው። እነዚህን የመሰሉ ሰዎች የእናትህን ስም በክፉ የማንሳት መብት የላቸውም። እኔ እናትህ በእነርሱ እናቶች፣ ከእነርሱ ሚስቶችና ከእነርሱ ሴት ልጆች 10 እጅ የከበርኩ ነኝ። ዞር ሳስበው ደግሞ ሴቶች ቤተሰቦቻቸው ባይኖሩ ምኑን ከምን አድርጌ እኖር ነበር።
ሳብር አሁንም ፊቱ በፈገግታ ገለጥ አለ።
ለመሆኑ ያ ሁሉ ሳቅህ፣ ያ ሁሉ ፈገግታህ፣ ያ ሁሉ ደስታ የት ደረሰ?
አለች ከንፈሯን እየመጠጠች።
ሳብር፣ መቼም ከአንጀቴ እንደምወድ ካፈራሁት ሀብትና ንብረት አንዲት ቤሳቢስቲን ሳላስቀር እንድትጠቀምበት እንዳደረግኩ ታውቃለህ። እኔ ከምኖርበት ወራዳ ዓለም ርቀህ በዚህ ውብ ቤት ውስጥ እንድትኖር ጥረት አድርጌያለሁ። ያስቀየምኩ ነገር ቢኖር ሳላውቅ በስህተት ሊሆን ይችላል። እስቲ አንድ ነገር ልምከርህ። መልክህና ደምግባትህ ማንንም ሊማርክ የሚችል ለግላጋ ጉብል በመሆንህ ከንዴትና ከቁጣ ተጠበቅ። እናቴ እንዲህ ሆነች እያልክም አትበሳጭ።
ሐዘኗና ትካዜዋ ተጋባበት። ጥቂት ሲያስብ ቆይቶ በእኔ ይሁንብሽ፣ ማንኛውም ነገር እንደ ወትሮ ነው የሚሆነው አላት።
እንደ ወትሮ ይሆናል አልከኝ? አይ ሳብር፣ እኔ እኮ አልቆልኛል። እኔ እኮ ድሮ የምታውቃት ባሲም አይደለሁም። ልሆንም አልችልም። ለመሆን ብፈልግም እንኳን ጤናዬ ፖሊሶቹም አይፈቅዱልኝም
አለችው። አጎንብሶ የቤቱን ወለል በትካዜ ሲመለከት ከቆየ በኋላ ከቤቱ ሽያጭ የተረፈው ገንዘብ ብዙም የማዋላድ አይደለም አላት።
ምን ይደረግ፣ የመጣው ይምጣ እንጂ እስካሁን ከለመድከው ኑሮ ዝቅ ብለህ መታየት የለብህም።
እስከ ዛሬ ተስፋ ስትቆርጪ አይቼሽ አላውቅም።
ተስፋ መቁረጥማ ያለ ነገር ነው።
የአንቺ ነገር እዚህ ከደረሰ ወይ ሽንጤን ገትሬ መስራት ወይንም ደግሞ ወንበዴ መሆን ነው ያለብኝ። ሲጋራዋን ተርኩሳ ካጠፋች በኋላ አይኖቿን ከዳድና ሁኔታውን ማስተዛዘን ያዘች። አንድ ዘዴ መኖር አለበት አለ ሳብር።
አዎን፣ አንድ ዘዴ መኖር አለበት። ወህኒ ቤትም ሆኜ ይህንኑ ጉዳይ ሳወጣ ሳወርድ ነው የነበርኩት
አለችው። በእናቱ ላይ የነበረው እምነትና አለኝታ ከስር መሰረቱ ሲናጋ ተሰማው።
አዎን፣ ጉዳዩን በጥሞና አስቤበታለሁ። ከእኔ እንዳትለየኝ የማደርገው ጥረት ፋይዳ የሌለው መሆኑን ተገንዝቤያለሁ። ለአንተም የሚጠቅም አለመሆኑን ከተረዳው ሰንብቻለሁ።
ፊቱን ቅጭም አድርጎ አተኩሮ ተመለከታት። እርሷም መሸነፍ ጎልቶ በሚታይበት ስሜት
ምናልባት ሁኔታው ለአንተ ግልጽ ሆኖ ላይታይ ይችል ይሆናል። ከእንግዲህ ወዲያ አንተንም የኔ ነህ ለማለት መብት የለኝም። ይህ ግልጽ የሆነልኝ ፍርዴን ተቀብዬ ወህኒ ሲወርድ ነው።
ለጥቂት ደቂቃዎች በመካከላቸው ዝምታ ሰፈነ። በፊቷ ላይ ፍጹም የሆነ ተስፋ የመቁረጥ ስሜት ይነበባል።
ሳብር፣ ከእንግዲህ ወዲያ የኔና ያንተ አብሮ መኖር ፋይዳ የለውም
አለችው። ምን አድርግ ነው የምትይኝ?
መሄድ ነው የሚያዋጣህ።
ወዴት ነው የሚሄደው?
ወደ አባትህ
አለችው በሳቅ በታነቀ ድምፅ። አይሆንም። አይኑን ፍጥጥ አድርጎ እያያት ወደ አባትህ አላት። ራሷን ባውንታ ነቀነቀች። አባቴማ ሞቷል። እኔ ከመወለዴ በፊት መሞቱን ነግረሽኝ የለም እንዴ?
አዎን ነግሬሃለሁ። ነገር ግን የነገርኩህ ሁሉ እውነት አይደለም።
አባቴ በሕይወት አለ ማለት ነው? እኔ አላምንም። አባት አለኝ ማለት ነዋ። የስሜቱን መለዋወጥ ስታይ በጥርጣሬ አይን ትመለከተው ጀመር። አባት አለኝ ማለት ነዋ። ታዲያ እስከ ዛሬ ለምን ደብቀሽ አኖርሽው? አላት ሳብር ስሜቱን መግታት እያቃተው።
አዎን እውነትህን ነው። ሐቁ ይፋ የሚወጣበት ቀን ዛሬ መሆኑ ነዋ
አለችው እያቃሰተች። ቀልዴ እንዳይመስልሽ፣ አባቴ በሕይወቱ ካለ ስለ እርሱ የማወቅ መብት አለኝ።
ምን የሚሉት አባት ነው እንደኔ ሊያቀማጥልህ የሚችል?
አቀማጥለሽ አሳድገሽ እዚህ ያደረሽ መሆኑን አልክድም።
እንግዲያው እኔን መውቀሱን ትተህ ዛሬ ነገ ሳትል አባትህን ፈልገው።
አባትህን ፈልገው አልሽ?
አሁን አባትህን ፈልገው። ከአባትህ ጋር የዛሬ 30 ዓመት ነበር በጋብቻ የተሳሰርነው። ዛሬ ግን የት እንዳለ አላውቅም።
ነገሩ ፍጹም ግራ ያጋባው ቢሆንም ረጋ ባለ ሁኔታ እማዬ፣ ኧረ እንዲያው በፈጠረሽ ምን ማለትሽ ነው ይሄ ነገር? አላት።
ማለቴማ ከገባህበት የችግር አጣብቂኝ የምትወጣበትን ዘዴ ማመልከቴ ነው።
ይሄ አባቴ የምትይኝ ሰውዬ ሞቶስ እንደሆን?
በሕይወት ሊኖርም ይችላል።
መኖር አለመኖሩን የማላውቀውን ሰው በመፈለግ ተንከራተት ነው የምትይኝ?
መኖር አለመኖሩን ማረጋገጥ የምትችለው ስትፈልገው ብቻ ነው። ለማንኛውም አባትህን መፈለጉ በስራ አጥነትና በተስፋ ቢስነት ተኮራምቶ ከመቀመጥ የሚሻል ይመስለኛል።
በጣም ግራ የሚያጋባ ነገር ነው።
ከእንግዲህ ወዲያ የሚጠብቅህ ሌላው አማራጭ አጭበርባሪ፣ አቃጣሪ፣ ማጅራት መቺና አወናብዶ አዳሪ መሆን ብቻ ነው። ስለዚህ የሚያዋጣህ መምረጡ ያንተ ፋንታ ነው።
ለመሆኑ እንዴት አድርጌ ነው የማገኘው? ይህኛውን የልጇን ጥያቄ ስትሰማ መንፈስን የሚያዝል ሰውነትን የሚያሸማቅቅ ሐዘንና ትካዜ ተሰማት። በመጨረሻም
የአባትህ ስም በልደት ማስረጃ ላይ ይገኛል። አባትህ ሰይድ ራህሚ ይባላል
አለችው። ከዚያም የእንባ ደመና የለበሱ አይኖቿን እያባበሰች
ከአባትህ ጋር በፍቅር ብድ ካልን 30 ዓመት አለፈን። የካይሮ ኑሮዬ ትዝ ይለኛል።
ካይሮ የሚኖረው እስክንድሪያ ከተማ አይደለም ማለት ነዋ?
መኖሪያው እስክንድሪያ አልነበረም። እሱን ፈልጎ ማግኘትም ቀላል ነገር አይመስለኝም።
ልጁ ከሆንኩ ለምን እሱ አልፈለገኝም?
ልጅ እንዳለው አያውቅም።
የብስጭትና የቁጣ ስሜት ፊቱን ወረረው።
ነገሩን ሳልጨርስልህ በገነፈለ ስሜት አትመልከተኝ እሺ
አለችው።
አባትህ በማንኛውም ረገድ የተቻለው ሰው ነበር። እኔና እርሱ በተዋወቅንበት ጊዜ ትምህርቱን በመከታተል ላይ ቢሆንም ከወጣትነት ጀምሮ ስመጥር ሰው ነበር።
ስለ አባቱ የምትነግረውን ነገር በጉጉትና በተመስጦ ያዳምጣት ጀመር።
አባትህ በጣም ይወደኝ ነበር። እኔም የአሁኑን አያድርገውና በውበቴ ማራኪ፣ በማኅበራዊ አቋሜ መናጢ ድሃ ነበርኩ። እርሱም ዓለሜን በማይበት እልፍኙ የድብቅ አስቀመጠኝ።
በመጨረሻስ ተጋባችሁ?
አሁን የጋብቻችን የምስክር ወረቀት እስከ ዛሬ በእጄ ይገኛል።
ከዛስ በኋላስ ተፋታችሁ?
አይ ምን እንፋታለን፣ እኔ ትቼው ኮበለልኩ
አለች ቁና ቁና እየተነፈሰች። ትቼው ኮበለልኩ?
አሁን ለጥቂት ዓመታት ያህል አብረን ከኖርም በኋላ ትቼው ብስ አልኩ። በጊዜው አንተን ጸንሼ ነበር። የኮበለልኩትም አንድ እዚህ ግባ የማይባል ሰው ወድጄ ነበር።
ጭንቅላቱን እያነቃነቀ ፈጽሞ የማይታመን ነገር ነው የምትነግሪኝ አላት።
መቼም ዞረ ዞረህ እኔኑ መውቀስ አይቀርም
አለችው። ኧረ እኔ አንቺን ምን አስወቀሰኝ? ትተሽው ከኮበለልሽ በኋላ ምንም አልፈለገሽም ማለት ነው?
እኔ እንጃ። ጨርቄን ጠቅልዬ የጠፋሁት ወደ እስክንድሪያ ከተማ ነው። እስክንድሪያ ከገባሁ በኋላ ስለ እርሱ ምንም ነገር አልሰማውም። ብዙ ጊዜ ግን ድርጅቴን እንደሚያዘወትሩት ወንዶቻችን እሱም አንድ ቀን ያጋጥመኝ ይሆናል የሚል ግምት ነበረኝ። ግን ከተለያየንበት ቀን ጀምሮ አይኑን አይቼው አላውቅም።
የለበጣ ሳቅ ሳቀ። ከ30 ዓመት በፊት የተለየሽውን ሰው ፈልገው ነው የምትይ አላት።
ችግርና ተስፋ መቁረጥ ብዙ ነገር ያሰራል። ለማንኛውም የጋብቻችን የምስክር ወረቀትና ለማስታወሻ የተነሳነው ፎቶግራፍ በፍለጋ ወቅት ስለሚረዳ እሰጥሃለሁ። ፎቶግራፉን ስትመለከት የአባትህ አምሳያ መሆንህን መገንዘብ ትችላለህ።
የጋብቻችሁን የምስክር ወረቀትና ፎቶግራፍ እስካሁን ማስቀመጥሽ በጣም ይገርማል።
ከሁሉም በላይ ፎቶግራፉ እንዳይጠፋብኝ አስፈላጊውን ጥንቃቄ አድርግ ነበር። እንደነገርኩህ ከስር ከመሰረቴ ምስኪን ድሃ ነበርኩ። ከአባትህ ከተለየው በኋላ በፍቅር የከነፍኩለት ሰውዬም ውሎ ማደሪያ የሌለው ከርታታ ሰው ነበር። በተሰማራሁበት የሴተኛ አዳሪነት ሙያዬ በሀብቱም በዝናውም ስሜ የተጠራ ከሆነ በኋላ ግን ነገር ዓለሙን ትቼ ነው ስኖር የነበረው።
ከአባቴ ጋር የነበረሽን ግንኙነት ከሚያስታውሱሽ ነገሮች መለየት አለመቻልሽ ነው ያስገረመኝ። ፊቷንና ማጅራቷን ደጋግማ በመሐረም እያበሰች
ብዙ ጊዜ እነዚህን ማስታወሻዎች አሽቀንጥሬ ለመጣል ይቃጣኝና አንድ ቀን ምን እንደሚሆኑ ይታወቃል የሚሉ ስሜቶቼ እየተፈታተኑኝ እስከ ዛሬ ላስቀምጣቸው ችያለሁ።
በክፍሉ ወለል ላይ ሁለት ሶስት ጊዜ ከተንጎራደደ በኋላ አረፍ ወዳለችበት አልጋ በመጠጋት
ፈልጌ ካገኘሁት በኋላ አላውቅም፣ የምን ልጅ ነው፣ እኔ ልጅ የሚሉት ነገር የለኝም ቢለኝስ?
አላት።
ፎቶግራፉን አይቶ ልጅ አይደለህም ሊልህ አይችልም።
ካይሮ እኮ ቀላል ከተማ አይደለም። ከዚህ ቀደም ረግጬውም አላውቅም።
አባትህ የሚኖረው ካይሮ ነው ያለህ ማን ነው? እስክንድሪያ፣ አስዮት፣ ደማንሁር። እዛም ሊኖር የማይችልበት ምክንያት የለም። እኔ በበኩሌ እንዲህ ያለ ስፍራ ነው የሚኖረው ማለት አልችልም። በአሁኑ ወቅት የት እንዳለ፣ ምን እንደሚሰራ፣ ባለትዳር ወይንም ብቸኛ ይሁን ከእግዜር ሌላ የሚያውቅ ሰው የለም።
በቁጣ እጆቹን ግራ ቀኝ እያወራጨ ታዲያ እንዴት አድርገህ ነው ፈልገው የምትይኝ?
አባትህን መፈለጉ በቀላሉ ይሳካልሃል የሚል ግምት የለኝም። በሌላ በኩል ደግሞ የማይቻል ነገር ነው ማለትም አልችልም። አንዳንድ የፖሊስ መኮንኖችና የሕግ ሰዎችን ስለምታውቅ ይረዱሃል የሚል ግምት አለኝ። አባቴ የተቻለው ሰው እንደሆነ ነግሬሃለሁ። እንደ እርሱ ያለውን ሰው በካይሮም ሆነ በሌላ ስፍራ ሰው ያጣዋል ማለት አይቻልም።
እርሱን ሳላገኝ የያዝኩት ገንዘብ ቢያልቅብኝስ?
ፍለጋህን ሳትውል ሳታድር መጀመር አለብህ የምልህም ለዚሁ ነው።
ነገሩን ለጥቂት ደቂቃዎች በሐሳቡ ካወጣ ካወረደ በኋላ እንዲያው ስታስቢው ይሄ ሁሉ ልፋት፣ ይሄ ሁሉ መውጣት መውረድ የሚያስፈልገው ሰው ነው የምትይኝ? ይሄ ሁሉ መውጣት መውረድ የሚያስፈልገው ሰው ነው የምትይኝ?
ያለምንም ጥርጥር ፈልገህ ማግኘቱ ከተሳካልህ ስትመኘው የኖርከውን የተደላደለ ኑሮ ባለቤት መሆን ትችላለህ። አባትህን ካገኘው ለማይረባ ገቢ መጣርና መጋር ወይንም ደግሞ ስርቆና ቀምቶ እየባነኑ መኖር አይኖርብህም።
መናጢ ድሃ ሆኖ ባገኘውስ? አንቺስ በአንድ ወቅት የተረፈው ባለጸጋ አልነበርሽም?
አባቴ የሚታወቀው ገንዘብ ያለው ሰው በመሆኑ ብቻ አይደለም። እርግጥ እንዳልከው በአንድ ወቅት እኔም ገንዘብ አላቸው ከሚባሉት መካከል ነበርኩ። በገንዘቤ የረባ ኑሮ አላተረፍኩልህም። እኔንም ሆነ ራስህን ታስከብር የነበረው በጉልበትህና በፈርጣማው ክንድህ ነበር።
የምትናገረው ሁሉ እውን ሳይሆን የቀን ህልም መሰለው። አሁን ተነስቼ ብፈልገው የማገኘው መሆኔን ከልብ ታምኝበታለሽ?
አባትህ በሕይወት እንዳለና በርትተህ ከፈለግከው ልታገኘው እንደምትችል ሰውነቴ ይነግረኛል።
ሁኔታው የማይጨበጥ መሆኑን ለመግለጽ ጭንቅላቱን በአሉታ ካወዛወዘ በኋላ ጨክነሽ ፈልገው ነው የምትይ? ጠላቶቼ ይህንን ነገር ሲሰሙ ጨርቁን ጥሏል ብለው አይዘባበቱብኝም? አላት።
በየአውራ ጎዳናው እየተንገላወድክ ስትሸቅልና ስታቃጥር ቢያዩህ ምን የሚሉ ይመስልሃል? እውነቱን ልንገርህ፣ አባትህን ከመፈለግ የተሻለ አማራጭ የለህም።
አይኖቿን ከደን አድርጋ የደከማት መሆኗን በማጉተምተም ገለጸችለት። እርሱም አረፍ እንድትልና ጭውውታቸውንም በማግስቱ ጠዋት እንደሚቀጥሉ ነግሯት ጫማዎቿን አውላልቆ እንድትተኛ ካመቻቻት በኋላ የአልጋ ልብሱን ደረብ አደረገላት። ሙቀቱ አፍኗት ስለነበረ የደረበላትን ልብስ ጥላ ጥቅልል ብላ ተኛች። ወዲያው እንቅልፍ ወስዷት ታንኮራፋ ጀመር። ሌሊቱ ሙሉ አልጋው ላይ ሲወራጭና ሲገላበጥ ባይኑ እንቅልፍ ሳይዞር አድሮ ንጋት ላይ እናቱን ለመቀስቀስ መኝታ ክፍሏን ከፍቶ ቢገባ አልጋዋ ላይ ሞታ አገኛት። ነፍሷ ከስጋዋ የተለየችው እንቅልፍ እንደወሰዳት ይሆን ወይንስ ከመሞቷ በፊት ጣርና ጩኸት አሰምታ ይሆን? ከእንግዲህ ምን ያደርጋል? ትናንት ከወህኒ ቤት ለብሳው የወጣችውን ልብስ እንኳን ሳትለውጥ ክልትም ብላ ቀረች። ሳብር የእናቱን የጋብቻ ፎቶግራፍ አንስቶ በጥንቃቄ ይመለከተው ጀመር። ወላጅ አባት ያለው መሆኑን የሚያረጋግጥ 30 ዓመት ያለፈው ብቸኛ ማስረጃ። የአባቱ ትክክለኛ አምሳያ መሆኑ የሚታበል ነገር አይደለም። መልከ መልካም፣ ዘንካታ፣ ወንዳ ወንድ፣ ጠርቡሹ ወደ ቀኝ ጋደል ያለ፣ ቁመናው የጎላ ሸጋ አባት። ከጎረቤቶቻቸው በአንደኛው ቤት ወደ ተዘጋጀው ግብዣ የታደሙት እንግዶች መምጣት ጀምረዋል። ሙዚቃው ይቀልጣል። በባሲማ ቤት ውስጥ ደግሞ ለሙታን የሚፈጸመው የቁርባን የድግምት ዜማ ይሰማል። እንዲያው ለመሆኑ በዚህ ዓለም ላይ እውኑንና ህልሙን መለየት የሚቻለው በምን አይነት መንገድ ነው? ከሰዓታት በፊት እንዲያ ትመክረውና ታወራው የነበረችው እናቱ ከሞቱት አንዷ ሆናለች። ለ30 ዓመታት የውሃ ሽታ ሆኖ የቀረው አባቱም በእግር በፈረስ የሚፈለግ ሰው ሆኗል። ሳብርም ቢሆን የዋልጌነት የቅጥፈትና የወሽካታነት ሕይወቱን አድሶ የክብር የነጻነትና የተደላደለ ሕይወት ያስገኝልኛል የሚለውን ፍለጋ ሊያያዘው የቆረጠ ይመስላል። ምዕራፍ 2። ሳብር አባቱን የመፈለጉን ነገር ለማንም ሳይናገር በሚስጥር ሊያቆየው ወሰነ። ምናልባትም ፍለጋው የማያዋጣ ሆኖ ካገኘውና ችግር ከገጠመው የእርዳታ እጃቸውን ለመዘርጋት ወደ ኋላ የማይሉ ወዳጆች እንዳሉት ማወቁ የመንፈስ ጽናት ሰጠው። ለማንኛውም ፍለጋውን ከዚያው ከሚኖርባት ከእስክንድሪያ ከተማ መጀመሩ የሚሻል መሰለው። በሌላ በኩል ደግሞ አባቱን የመሰለ ታዋቂ ሰው በእስክንድሪያ ከተማ እየኖረ እናቱ እንዴት ላታውቅ ቻለች? እንዲህ የሚለው ጥያቄ ግራ አጋባው። ሳብር አባቱን ፍለጋ ከመጀመሩ በፊት የሰዎች ስምና አድራሻ የተመዘገበባቸውን የተለያዩ ስሞች ማውጫዎች ማገላበጥ ያዘ። ከሁሉ በፊት ትኩረት የሰጠው የቴሌፎን ደንበኞች በፊደል ተራ ለተመዘገቡበት የስሞች ማውጫ ነበር። ከሰ ፊደል ስር የሰፈሩትን ስሞች ሲያነብ ሰይድ ኤል ራህሚ የሚል ስም አገኘ። እንዴት አድርጎ ይሆናል? ይህማ ልክ የአባቱ ስም ነው። ሊቀናው ይሆን እንዴ? ሰይድ ኤል ራህሚ የኤልማንሺያ መጻሕፍት መደብር ባለቤት። የማይሆን ነገር ነው። የሳብር አባት የመጻሕፍት ቸርቻሪ መሆን አይችልም። ኤልማንሺያ ደግሞ እናቱ ባሲማ ለ25 ዓመታት በግልሙትና ከኖረችበት ሰፈር እምብዛም የራቅ አይደለም። ቢሆንም ጉዱን ቦታው ድረስ ሄዶ ማጣራቱ አይከፋም። ፍለጋው አንድ ስፍራ ላይ መጀመር አለበት። የመጻሕፍት መደብሩ ባለቤት ሳብር ከያዘው ፎቶግራፍ ጋር በምንም መንገድ የማይመሳሰል በ50 ዓመት ዕድሜ ክልል ውስጥ የሚገኝ ሰው ነበር። በፎቶግራፉ ላይ የሚታየውን የእናቱን ምስል በእጁ ደበቅ አድርጎ የአባቱን ስዕል ብቻ ለሰውየው አሳየው።
አላውቀውም
አለ የመጻሕፍት መደብሩ ባለቤት ፎቶግራፉን ከተመለከተ በኋላ። ሳብር ፎቶግራፉ የተነሳው ከ30 ዓመት በፊት መሆኑን ለሰውየው ገለጸለት።
ፍጹም አይቼው አላውቅም
አለ ሰውየው። ስማችሁ ተመሳሳይ በመሆኑ ምናልባት ዝምድና ይኖራችሁ ይሆናል አለው ሳብር።
አይመስለኝም። እኔም ሆንኩ ዘመዶቼ የእስክንድሪያ ሰዎች ነን። በእናቴ በኩል ጥቂት ዘመዶቼ የሚኖሩት ባላገር ነው። ለመሆኑ ሰውየውን የምትፈልግበት ምክንያት ምንድን ነው?
የሰውየው ድንገተኛ ጥያቄ ሳብርን ለአንድ አፍታም ቢሆን ግራ አጋባው።
የሟቹ አባቴ የብዙ ዘመን ወዳጁ ነው። በኤል ራህሚ ስም የሚጠሩ በሌላ ስፍራ የሚኖሩ የሚያውቋቸው ሰዎች ካሉ ቢጠቁሙኝ።
ሰውየው ሳብርን በጥርጣሬ ዓይን እየተመለከተው
አልራህሚ የቅድመ አያቴ ስም ነው። በአሁኑ ጊዜ በዚህ ስም የምንጠራው እህቴና እኔ ብቻ ነን።
የሳብር የመጀመሪያ ተግባሩ በፍለጋው ወቅት የሚያጋጥመውን እክል ሁሉ በትዕግስት መቀበል ነበር። በእጁ ላይ ያለው ከ1,000 ብር የማይበልጥ ገንዘብ ብቻ ነው። እሱም ቢሆን በየዕለቱ እየመነመነ መሄዱ አይቀርም። የያዘው ገንዘብ እየተገባደደ መሄዱ ደግሞ አባቱን አግኝቶ የተድላና የደስታ ኑሮን ባለቤት የመሆን ተስፋው የመሟጠጡ ምልክት ይሆናል። ሳብር በደረሰበት ስፍራ ሁሉ የሚያልፍ የሚያገድመውን ትኩር ብሎ በመመልከት ረዘም ያለ ጊዜ አሳለፈ። ነገሩ የማያዋጣ መሆኑን በመገንዘቡ አንድ የሚያውቀውን ጠበቃ አማከረው። ጠበቃው አንዳንድ ሰዎች እንደሚያደርጉት አባቱ ምናልባት በቴሌፎን ማውጫ ውስጥ የቴሌፎን ቁጥር ሊኖረው እንደሚችል ካስረዳው በኋላ
የሚሻለው የሰፈሩን የሃይማኖት መሪ ሼኩን መጠየቅ ነው
አለው።
አባቴ እኮ የማንም አልባሌ ሰው አይደለም
አለ ሳብር በቁጣ።
ወንድሜ፣ 30 ዓመት ብዙ ነገር ሊለውጥ ይችላል። እንደኔ ከሆነ በየወህኒ ቤቱ ተዟዙረህ ብትጠይቅ አይከፋም።
ወህኒ ቤት?
አዎን፣ ምን አስበረገገ? ወህኒ ቤትና መስጊድ ለማንኛውም ሰው ክፍት ቦታዎች ናቸው።
አንዳንዴ ቁም ነገር ሰርተው ወህኒ ቤት የሚገቡ ሰዎች አሉ አለ ጠበቃው ከት ብሎ የለበጣ ሳቁን እያሰማ። ለማንኛውም ፍለጋችንን ከሕዝብ ቆጠራ መመዝገቢያ ቢሮ እንጀምራለን። ከዚያም የንብረት መመዝገቢያውን ቢሮ እንቃኛለን። ሁለቱም ቢሮዎች ፍንጭ የማይሰጡ ከሆነ ያለው አማራጭ የሰፈሩን ሼኮች መጠየቅ ነው። በተጨማሪም በጋዜጦች ላይ ማስታወቂያ ለማውጣት የሚቻል መሆኑን ጠበቃው ቢጠቁመውም በጠላቶቹ ዘንድ መሳቂያና መሳለቂያ ላለመሆን ሳብር ሐሳቡን አልተቀበለውም። በጋዜጦች ማስታወቂያ ማውጣት ቢያስፈልግም ከእስክንድሪያ ከተማ እግሩን ከመንቀሉ በፊት ሊሞክረው እንደማይችል ወስኖ በከተማዋ አራቱም ማዕዘናት የሚገኙትን መስጊዶች ሼኮችን ማነጋገሩን ቀጠለ። የምትፈልገው ሰውዬ ስራው ምንድን ነው? ምን እንደሚሰራ አላውቅም። የታወቀና የተቻለው ሰው መሆኑን ብቻ ነው የተነገረኝ። ይሄው ከ30 ዓመታት በፊት የተነሳው ፎቶግራፍ ይሄ ነው። ለመሆኑ ምንድን ነው የምትፈልገው? የአባቴ የቆየ ጓደኛ ነው። ፈልገው ተብዬ እየፈለግኩት ነው ያለሁት። በሕይወት ለመኖሩ ምን የምታውቀው ነገር አለ? አረ ምንም የማውቀው ነገር የለም። እስክንድሪያ ከተማ ይኖራል ብሎ የነገረህ ማን ነው? ማንም አልነገረኝም። እንዲያው እዚህ ሳይኖር አይቀርም በሚል ግምት እንጂ። ከዚህ በኋላ የሚሰነዘርለት አዝናለሁ፣ አላውቀውም የሚል እጥር ምጥን ያለ መልስ ነበር። ሳብርም መልሱ በጆሮው ውስጥ እያንቃጨለ ፍለጋውን ለመቀጠል ወደ ሌላ ስፍራ ያመራል። በደረሰበት ሁሉ ወደየአቅጣጫው የሚተመውን አላፊ አግዳሚ ፊቱን በትኩረት መመልከቱንና ከያዘው ፎቶግራፍ ከሚያውቀው የአባቱ መልክ ጋር ማገናዘቡን ይቀጥላል። የአባቱ አምሳያ የሆነ ሰው ግን አያጋጥመውም። የዝናቡ መጣል መጀመር ይዘዋወርበት ከነበረው የከተማይቱ የባህር ዳርቻ ሚራማር ተብሎ ወደሚጠራው አካባቢ ጎራ እንዲል አደረገው። ሰማዩን ቀና ብሎ ቢመለከት ጨለማው በማምሻው ብርሃን ቦታ እየተተካ መሄዱን ተገነዘበ። ከተጠለለበት ቤት ውስጥ እንኳን ደህና መጣህ፣ ወደ ቤት ዝለቅ እንጂ የሚል ድምፅ ጋበዘው። የጋባዡን እጅ በመጨበጥ ሰላምታ ከተለዋወጠ በኋላ ቤት ገብቶ አረፍ አለ።
እናትህ ለቅሶ ላይ ባለመገኘቴ በጣም አዝናለሁ። ወደ ሰፈራችን ብቅ ትላለህ ብዬ ጠብቄህ ነበር። ወዳጆችህ ሁሉ የት ደረሱ?
ዝናቡ ቆም ብሏል። ሳብር ከሰው ጋር ቀጥሮ ያለው መሆኑን በመግለጽ ለመሄድ ተነሳ። ሴትየዋም በር ድረስ ተከትላው
ምን ነው ገንዘብ ቸገረህ እንዴ?
አለችው። ለካስ ስለ እኔ ማውራት ጀምረዋል አለ ሳብር በሐሳቡ። ሴትየዋ ከጀርባው ከተል እያለች
አንተን የመሰለ ሰው እንዴት ገንዘብ ይቸግረዋል?
አለችው። ሳብር ሴትየዋን በዝምታ ተሰናበታት።
አንተን የመሰለ ሰው እንዴት ገንዘብ ይቸግረዋል?
የሚሉት ቃላት ጆሮ ውስጥ እያቃጨሉበት መንገዱን ቀጠለ። እነሜቴም እጃቸውን እንዳይ ነው ፍላጎታቸው። የጠላቶቼን አንጀት ለማራስ እዚህ ደረጃ ከመድረስ ሞት ይሻለኛል አለ ሳብር በሐሳቡ። የአባቱን ፍለጋ በተመለከተ እስክንድሪያ ከተማ ውስጥ ምንም የቀረው ነገር አልነበረም። የቀረው ነገር ቢኖር የከተማይቱ መዳፍ አንባቢ ብቻ ነው። እሱስ ቢሆን ምን አዲስ ነገር ሊያመጣ ይችላል? ሳብር መሞከሩ አይከፋም ወደሚለው ሐሳብ በመጨረሻ ላይ ማዘንበሉ አልቀረም። ሳብር ከእርሱ የሚያመልጥ ነገር የለም እየተባለ የሚወራለትን ሼክ በእርጅና ውልቅልቁ በመውጣት ላይ በሚገኘው ምድር ቤቱ ወለል ላይ እግሮቹን አነባብሮ በመቀመጥ በጽዋሜ ላይ እንዳላገኘ ነው። ሳብር ከሼኩ አንደበት በመጀመሪያ የሰማው
ፈልጉ ታገኛላችሁ
የሚለውን ቃል ነበር። የባህሩ ሞገድ ከምድሩ ዳርቻ ጋር በመላተም የሚያሰማው ድምፅ የጥሩ ነገር ምልክትነት እንዳለው ተሰማው።
እንደ ክረምት ጨለማ የሚያሰለች ፍለጋ
አለ ሼኩ ቀጠል አድርጎ። ለሳብር እያንዳንዱ ዕለት እንደ አንድ ዓመት እየራቀበት በመሄድ ላይ ነው።
የምትፈልገውን ታገኛለህ
አለ ሼኩ።
ድንጋጤ ያብረከርከው በሚመስል ድምፅ ለመሆኑ ምን በመፈለግ ላይ ነው ያለሁት? አለ ሳብር። አንተኑ በመጠበቅ ልቡ ተሰቅሏል። ስለ እኔ ያውቃል ማለት ነው? ይጠብቅሃል እያልኩ። ሳብር እናቱ ያልነገረችው ነገር እንዳለ ተሰማው። በሕይወት አለ ማለት ነዋ። ለፈጣሪ ምስጋና ይግባውና በሕይወት አለ። የት ነው ያለው? ያለበትን ነው ማወቅ የምፈልገው። ትዕግስት ያሻል ወዳጄ። እስከ መቼ ነው የምታገሰው? ገና ምኑ ተይዞ ወዳጄ። እስክንድሪያ ከተማ ውስጥ ነው ያለው? ሼኩ አይኖቹን ከደን ከፈት እንደማድረግ እየቃጣው ትዕግስት ትዕግስት ያሻል ነው የምልህ ወዳጄ አለ በሚያጉረመረም ድምፅ። ትዕግስት ትዕግስት ከማለት በስተቀር እስካሁን አንድም የረባ ነገር አልነገርከኝም አለ ሳብር በቁጣ። ሊነገር የሚገባውን ሁሉ ነግሬሃለሁ ወዳጄ አለ ሼኩ ቃላቱን ረገጥ እያደረገ። ሳብር በሆዱ እየተራገመ ከሼኩ ቤት ወጣ እንዳለ ከባድ ዝናብ ያጋተው ጥቁር ሰማይ ክፉኛ እያስገመገመ ተቀበለው። የእስክንድሪያ ፍለጋ ውጤት ባለማስገኘቱ የቤት ዕቃዎቹን ሽጦ ወደ ካይሮ በመዝለቅ ፍለጋውን ለመቀጠል ወሰነ። ጠቀም ያለ ዋጋ ያወጣሉ የሚባሉትን ዕቃዎቹን ቀደም ባሉት ጊዜያት ቸብችቦ እንደ ልቡ ተንደላቋል። አሁን የቀረው የቤት ውስጥ ሰባራ ስንጥር ብቻ ነበር። በቤቱ ውስጥ የተረፉትን ፎቴዎች፣ ወንበሮችና ጠረጴዛዎች በደላሎች አማካኝነት የመሸጡ ነገር ደግሞ ያለበትን ሁኔታ ለወዳጅም ሆነ ለጠላት ይፋ የሚያወጣ በመሆኑ ደስ አላለውም። ስለዚህ የእናቱ የቅርብ ጓደኛ የሆነችውን እመት ናባውያን ማማከር አሰበ። ከእናቱ የሙያ መሰሎች መካከል እመት ናባውያ ለሳብር ቅርበት ነበራት።
የቤት ዕቃዎችህን ራሴ በደስታ እገዛቸዋለሁ። እስቲ አንድ ነገር ብቻ ልጠይቅህ። እስክንድሪያን ትተህ የምትሄደው በምን ምክንያት ነው?
አለችው ከምታጨሰው ሐሺሽ የሚወጣውን ጭስ ፊቱ ላይ ቡልቅ እያደረገች።
ወደ ካይሮ ሄጄ አዲስ ሕይወት መጀመር አለብኝ።
እግዚአብሔር ነፍሷን ይማረውና እንዲያ ትወድ ስለነበረ ከተራው ሰው ኑሮ ይልቅ አግልላ እኮ ነው እዚህ ያደረሰችህ።
አሁን ከእንግዲህ እንደ ማንኛውም ሰው መኖር ያዳግተኛል
አላት በሐሳቧ በመስማማት። እንዲያው ለነገሩ ካይሮ ሄደህ ምን ትሰራለህ?
እኔ ያለሁልህ ያለኝ አንድ ጓደኛ አለኝ።
የእኛ ሥራ የሚስማማው በሱነቱ ለሚተማመን ሰው ብቻ ነው
አለችው። መዓዛው ደስ የሚል የዕጣን ጭስ በሚያተነው እንክርት ላይ አክታውን እንትፍ አለበት።
የእናቱ የቅርብ ጓደኛ እመት ናባውያ ለተናገረችው ቃል ሳብር የሰጠው መልስ ይኸው ነበር።
ባቡር ወደ ደቡባዊ አቅጣጫ ፊቱን አዙሮ መክነፍ ሲጀምር የእስክንድሪያ ከተማ ከዓይኑ እየራቀችና እያነሰች መሄድ ያዘች። የ25 ዓመታት ትዝታውና ትውስታው የህዳርን ወር በሚያስበረግገው ቀዝቃዛ ነፋስ የህዳርን ወር በሚያበስረው ቀዝቃዛ ነፋስ እየተነዳ የአካባቢውን ሰማይ ከተጫነው ጥቁር ደመና ጋር በመዋሃድ ላይ እንዳለ ተሰማው። ለብዙ ዓመታት የኖረባትንና መውጫ መግቢያዋን አብጠርጥሮ የሚያውቀውን ከተማ በሐሳቡ ተሰናብቶ ወደፊት ለፊት ሊያጋጥመው የሚችለውን ነገር ያንሰላስል ነበር። አብሮት ያለው የጉዞ ጓደኛው ሐሳቡ ብቻ ነበር። አባቱን ፈልጎ የማግኘቱ ሐሳብ፣ ለእናቱ ደግሞ ላቀረበላቸው ጥያቄዎች ያገኛቸው በአብዛኛው ያልተሟሉ መልሶች አእምሮው ውስጥ ይመላለሳሉ። ሳብር የተበታተነ ሐሳቡን ሰብሰብ አድርጎ ስለ ራሱ ሕይወት ማሰብ በሚጀምርበት ጊዜ አባቱና እናቱ ጊዜያዊ የወሲብ ፍላጎቶቻቸውን ለማርካት የፈጠሩት ግንኙነት ያስገኘው ዲቃላነቱ ዝግንን ያደርገዋል። የካይሮ ከተማ ውካታ ሳብርን ከሐሳቡ አባነነው። ድንገት ሳያስበው ያጋጠመው የከተማይቱ ድብልቅልቅ ሁኔታ በሚቀጥለው ባቡር ተሳፍሮ ወደ እስክንድሪያ የመመለስ ፍላጎት አሳደረበት። የተሰማውን የእንግድነት ጭንቀት እንደምንም አሸንፎ ከባቡሩ በመውረድ ሻንጣውን ባቡር ጣቢያ ውስጥ በሚገኘው
የመንገደኞች ዕቃ ማስቀመጫ ውስጥ አኑሮ ወጣ ሲል በቀኑ ማምሻ ፀሐይ የፈካችው የካይሮ ከተማ ተቀበለችው። በአንድ አፍታ ስሜቱን የሳበው የታላቂቱ ከተማ ውካታና ግርግርታ ነበር። የመኪናው፣ የአውቶቡሱ፣ የእግረኛው፣ የሻጭ የለዋጩ ብዛት፣ በሰፊው ጎዳና ውካታ፣ በጠባቡ መንገድ ውካታ፣ በደረሱበት ትርምስ ውካታ፣ ግርታ፣ በደረሱበት ሁሉ ድሃው፣ ሀብታሙ፣ ጃዊሳው፣ ገራሙ የሚርመሰመስባት መዲና። የአየሩ ጠባይ እንኳን በቅራኔ የተሞላ ይመስላል። ለመጥለቅ ወደ ምዕራብ በማሽቆልቆል ላይ ያለችው ፀሐይ ጨረር ከምሽቱ ቀዝቃዛ አየር ጋር ፍልሚያ የገጠመ መሆኑን፣ በሙቀት ውስጥ ቅዝቃዜን፣ በቅዝቃዜ ውስጥ ሙቀት መኖሩን ይመሰክራል። በመጨረሻም ግራ ቀኙ በሸቀጣ ሸቀጥ መደብሮች ከተጨናነቀ መንገድ ዳር ካይሮ ሆቴል የሚል ጽሑፍ የሚነበብበት ሕንፃ ታየው። የሚሸጡ ዕቃዎች በመንገዱ ግራና ቀኝ የመተላለፊያውን ጠርዝ ሳይቀር አልብሰውታል። ሆቴሉ ከገንዘብ አቅሙ ጋር ሊመጣጠን እንደሚችል ሳበር ገመተ። ከሆቴሉ መግቢያ በር አካባቢ ተቀምጦ የልመና ዜማ የሚያሰማው ለማኝ ግምቱ ትክክል መሆኑን አረጋገጠለት። ሆቴሉ ባለ አራት ፎቅ አሸዋማ መልክ ያለው አሮጌ ሕንፃ ነው። ዋናው መግቢያ በር በቅስት ቅርጽ የተዋቀረ ሲሆን ወደ ውስጥ ገባ ሲሉ እርዝማኔ ያለው ኮሪደር ይታያል። ኮሪደሩ መጨረሻ ላይ ወደ ፎቅ የሚያወጡ ደረጃዎች አሉት። ኮሪደሩ መጋመሻ ላይ ሸምገል ያለ ሰውዬ ከበስተኋላው የተቀመጠበት የእንግዶች መቀመጫ ጠረጴዛ ይገኛል። ሽማግሌው ጎን አንዲት ሴት ቆማለች። ሳብር ሴትየዋ ላይ አይኑን ጣል ሲያደርግ ጊዜ ጭጋግ ተጋርዶ የቆየ ሚስቱ ሲቀሰቅስበት ተሰማው። የእስክንድሪያ ከተማ ጠረንና የባህሩ ሽውታ ትውስታ አወደው። አያሌ ወራት የጋረዱት የስሜት ስካሩ ታወሰው። ከሆቴሉ ጋር አንድ አይነት ዕጣ፣ አንድ አይነት ኮከብ ያጋጠመው መሆኑን ተሰማው። ከብዙ ዓመታት በፊት በእውነትና በሴትነት አዚማሟ ያጠመደችው የእስክንድሪያዋ አይናማ ቆንጆ ትዝ አለችው። በሆቴሉ ውስጥ ድንገት ያያት ሴት ሳያስበውና ሳይፈልገው የእስክንድሪያ ፍቅረኛውን ትውስታ ቀሰቀሰችበት። ጊዜው ከ10 ዓመት በላይ ቢሆነውም ግንኙነታቸው ትናንት እንደተፈጸመ ያህል በዓይነ ሕሊናው ጎልቶ ታየው።
የድሮ ፍቅረኛውን መልሶ ማግኘቱ የማይታሰብ ነገር ቢሆንም እንኳን በሁለመናዋ የምትመስላት ይህችኛዋ ቆንጆ ደግሞ ተዳፍኖ የኖረውን የፍቅር ረመጥ ገለጥለጥ ልታደርግለት እንደምትችል ስሜቱ አበሰረው። ሳብር አየት ሲያደርጋት አሎሎ በሚያካክሉ ውብ አይኖቿ ገረፍ አድርጋው ጀርባዋን ሰጠችው። ሳብር አጉልቶ የሚያሳይ የንባብ መነጽር በሚንቀጠቀጡ እጆቹ ይዞ ሰፊ መዝገቡን እያሰሰ ወዳለው ሽማግሌ ጠጋ ብሎ ቆመ። ሽማግሌው ሆቴሉ ውስጥ እንግዳ የገባ መሆኑን ልብ ባለማለቱ ሳብር የሴትየዋን ትኩረት ለመሳብ ይጣጣር ጀመር። ሴትየዋም ዞር ብላ በዓይኖቿ ገርመም ካደረገችው በኋላ ሽማግሌውን ትከሻው ላይ ነካ አደረገችው። ሳብር ሽማግሌውን እጅ በመንሳት ሰላምታ ሰጠው። ሽማግሌው ካቀረቀረበት ራሱን ቀና አድርጎ ፊቱን እንደቋጠረ ሳብርን በግዴለሽነት አየት አደረገው። ክፍል ለመከራየት ፈልጌ ነበር አለ ሳብር።
ለአንድ ቀን 20 ፒያስትሪን እናስከፍላለን።
2 ሳምንት ከቆየሁስ?
20 ፒያስትር በዛብኝ ለማለት ነው። በዛሬ ጊዜ በ20 ፒያስትር የሚገዛ ነገር ያለ ይመስልሃል?
አንድ ወር ወይንም ከአንድ ወር በበለጠ ጊዜ መቆየት እችላለሁ አለው ሳብር። ሽማግሌው ክርክሩ የሰለቸው መሆኑን ለመግለጽ መዝገቡን እያገላበጠ
እንደፈለግ
በማለት ቁርጥ ያለ መልስ ሰጠው። ሳብር ክርክሩ የማያዋጣ መሆኑን በመገንዘቡ ስሙንና አድራሻውን ማስመዝገብ ያዘ። ሽማግሌው ስለ ስራው ላቀረበለት ጥያቄ
በራሴ ንብረት የምተዳደር ሰው ነኝ
የሚለውን መልስ ሰጠ። የመታወቂያ ወረቀቱን ለሽማግሌው አስረክቦ የማንነቱን ዝርዝር ሽማግሌው መዝገቡ ላይ ይመዘግብ ገባ።
ሽማግሌው መዝገቡ ላይ ሲያሰፍር ሳብር ሴትየዋ ላይ አይኑን ጣል አደረገ። እርሷም አጸፋዊ እይታዋን ለገሰችው። በዚህ ጊዜ ሴትየዋን ከዚህ ቀደም የሚያውቃት የመሆኑ አንዳንድ ፍንጭ በሐሳቡ ይታየው ጀመር። ብዙ ጊዜ የቆየ ትዝታም ተቀሰቀሰበት። የእስክንድሪያ ከተማ የባህር ዳርቻ ሽታ፣ የፍቅረኛው ጥሩ ጠረን እውድ አደረገው። በዚህ ሁሉ መካከል አባቱን የማግኘቱ ተስፋ በልቡ ውስጥ አንሰራራ። ሴትየዋን በፍቅር ማጥመድ እንደሚቻለውም ተማመነ። ሴትየዋ በውጫዊ ሁኔታዋ ለሳብር ግድ ያላት ባትመስልም የፈለገችውን ወንድ በእጇ ለማስገባት የሚሳናት ሴት እንዳልሆነች መገመት አላዳገተውም። ሽማግሌው ምዝገባውን አከናውኖ የመታወቂያ ወረቀቱን ለሳብር እየመለሰ የእስክንድሪያ ሰው ነህ አለው። ሳብር በአዎንታ ራሱን እየነቀነቀ እስክንድሪያን አውቃታለሁ እንዳትለኝ። የሳብር አነጋገር ሽማግሌውን ፈገግ ቢያሰኘውም ሴትየዋ ግን ሳብር የተናገረውን ቃል የሰማች ለመሆኗ አንዳችም ምልክት አላሳየችም። ሳብር ቀበል አድርጎ ሰይድ ኤል ራህሚ ከሚባል ሰው ጋር ትተዋወቁ ይሆን አለ። ላውቀው የማልችልበት ምንም ምክንያት የለም አለ ሽማግሌው። የተገናኛችሁበትን ቦታና ጊዜ ልትነግረኝ ትችላለህ? አለ ሳብር። ስሜቱን ሙጭጭ አድርጋ ይዛ ከነበረችው ጉብል እይታውን እያነሳና አባቱን የማግኘት ምኞቱ በሐሳቡ ውስጥ እየገነነበት
ቦታውና ጊዜው ትዝም አይለኝ። አልራህሚ እኮ የታወቀ ሰው ነው። በዕድሜ ብዙ አንቱ የሚባሉ ሰዎች አጋጥመውኛል። ዛሬ ግን አንዳቸውም ትዝ አይሉኝም።
ሳብር አባቱን የማግኘት ተስፋው በውስጡ ማንሰራራት ጀመረ። አጠገቡ የቆመችውን ጉብል ዞር ብሎ አየት ሲያደርጋት አንድ የተቻለው ሰው ይህንን በመሰለ ዝቅተኛ ሆቴል እንዴት አድርጎ ሊያርፍ እንደፈለገ ለማወቅ የቸገራት በሚመስል ሁኔታ ከእግር እስከ ራሱ እንደምትመረምረው ገባው። ሁኔታዋ እምብዛም ቅር አላሰኘውም። ወደ ካይሮ የመጣበት ጉዳይ ሲከሰትላት እንዲህ ያለው አልባሌ ሆቴል ውስጥ ለማረፍ የመረጠበትን ምክንያት እንደምትረዳው አልተጠራጠረም። ለመሆኑ ጉብሏ ታስታውሰው ይሆን? የቆየ የእስክንድሪያ ትዝታው አገረሸበት። የሰላ የውብ ልጅ ረጃጅም ጥፍሮች ገላውን ጥርቅም አድርገው ወግተው ሲያስጨንቁት፣ ከባህሩ የሚነፍሰው የምሽት ቀዝቃዛ አየር ገላቸውን አብሶ ሲያልፍ ተሰማው። በዚያን ወቅት አባቷ እስክንድሪያ ነበሩ ማለት ነው። ወደ ካይሮ መጥተው የሆነ ሆቴል ማስተዳደር የጀመሩት። ጉብሏ መሐመድ አልሳዊ ብላ ስትጣራ ሳብር በሐሳብ ከነጎደበት መለስ አለ። በሩ አቅራቢያ ተቀምጦ የነበረው በዕድሜ የገፋ አንድ ጠቆር ያለ ሰው ከመቀመጫው አፈፍ ብሎ በመነሳት ወደ ጉብሏ ቀረብ ብሎ ቆመ። ሰውየው ቁመቱ አጠር ያለ፣ ሰውነቱ ከሲታ፣ የተዥጎረጎረ ጀለቢያ፣ ራሱ ላይ ነጭ ቆብ ያደረገ ነበረ። በእጇ ወደ ሳብር እያመለከተች ክፍል ቁጥር 13 አድርሳቸው አለችው። ሳብር የክፍሉን ቁጥር ሲሰማ ፈገግ አለ። ሻንጣውን ከባቡር ጣቢያ ማምጣት ያለበት መሆኑን ተናግሮ ወደዚያው አመራ። ዕቃውን ይዞ እንደተመለሰ በረኛው መሐመድ አልሳዊ በአክብሮት ተቀብሎ ለሆቴሉ ተላላኪ ሻንጣውን ቁጥር 13 እንዲያደርስለት ስለነገረው ተላላኪው ሳብርን እየመራ ወደ ሕንፃው ሦስተኛ ፎቅ ይዞት ወጣ። የሆቴሉ ተላላኪ በመካከለኛ ዕድሜ የሚገኝ፣ አረማመዱ ፈጠን ፈጠን የሚል፣ አይኖቹ ቁልጭልጭ ያሉ፣ የጭንቅላቱ ማነስ ሞኛ ሞኝ የሚያስመስለው ሰው ነበር። ስምህ ማን ነው? አለ ሳብር ተላላኪውን። አሊ ሰሪያኩስ ይባላለሁ አለ ተላላኪው። ሰሪያኩስ በሁኔታውና በንግግሩ በጥቅም በቀላሉ ሊደለል የሚችል ሰው መሆኑን ሳብር ጠረጠረ። ቀጠል አድርጎም እንግዳ ተቀባዩ ሽማግሌ የሆቴሉ ባለቤት ነው በማለት ሰሪያኩስን ጠየቀው። ሰሪያኩስም ልዩ በሆነ ቅልጥፍና አዎን ነው፣ ከሊላ አቡልናጋ ይባላል። ሳብር ሽማግሌው አጠገብ ቆማ ስለነበረችው ጉብል ሰሪያኩስን ሊጠይቀው ፈልጎ ገና ከመድረሱ ነገር ማብዛቱ እንደሚያስገምተው በማሰብ
ጥያቄውን ካፉ መለሰው። ሳብር ክፍሉን ተረክቦ ብቻውን ከቀረ በኋላ አካባቢውን መቃኘት ያዘ። የተከራየው ክፍል ጣራው ሰማይ የደረሰ፣ ግድግዳው ረጅም፣ ዕድሜውን በግልጽ የሚናገር፣ አልጋው ገና በእጅ ነካ ሲያደርጉት የሚያቃስት ሆኖ አገኘው። በክፍሉ መስኮት በኩል የመንገዱን ሰሜናዊ ጫፍ ሲመለከት ብዙ ሕፃናት በአደባባዩ መካከል ከሚገኘው የውሃ ፏፏቴ ውስጥ ገብተው ሲንቦጫረቁ አየ። ሳብር የክፍሉን መብራት አብርቶ አንድ አሮጌ ሶፋ ላይ በመቀመጥ አይኖቹን ከደን አደረገ። ከጥቂት ደቂቃዎች በኋላ አባቱን ፈልጎ የማግኘት ህልሙ፣ የወሲብ ፍላጎቱ በአእምሮ ውስጥ ተደበላልቀው ይጋጩበት ጀመር። ወደ ሆቴሉ ሲገባ ሽማግሌው አጠገብ ቆማ ያያት ጉብል ጡጫ የሚያካክ ስልምልም አይኖች ሲጠቃቀሱ ታየው። እርሷም ብትሆን ወደምትኖርበት ሆቴል መጥቶ ክፍል ተከራይቶ የተቀመጠበትን ምክንያት በሐሳቧ እንደምታንሰላስል ተሰማው። ከብዙ ዓመታት በፊት እስክንድሪያ የሚያውቃት ቆንጅዬ ኮረዳ መሆኗን መጠርጠር አልፈለገም። በእስክንድሪያ ወደብ ውካታውና ትርምሱ መካከል ተገናኝተው ሊጠጋትና ሊያነጋግራት ሲከጅል ትሸሸውና አትጠጋኝ ስትለው የነበረው ሁኔታ በጉልህ ታየው። እኔ ነኝ ያለች ሴት ሳብርን ፊት ነስታው እንደማታውቅ በኩራትና በወንድነት ስሜት እንደነገራትና እርሷም ለማንም ወንድ ደንታ እንደሌላት እንደ ዘበት የገለጸችለት ታወሰው። በመጨረሻም ረዥም ጸጉሯን ከባህሩ የሚነሳው ሽውታ እየነሰነሰላት አንዲት አልባሌ ሴት ተከትላ እብስ ያለችበት ትዝ አለው። ዛሬ ደግሞ ሳያስበው እዚህ ሆቴል ውስጥ ድንገት ተገናኝተው አይን ላይን በተያዩበት ወቅት እይታዋ ቢማርከውም ከዚህ ቀደም የሚተዋወቁ ለመሆናቸውና በእስክንድሪያ ከተማ በባህሩ ዳርቻ የተሰለፉትን የዓሣ ማጥመጃ ጀልባዎች ተከልለው የተለዋወጧቸውን የድሪያና የፍቅር ቃላት የሚጠቁሙ ፍንጭ አላሳየችም። ከጥቂት ትግልና ልፊያ በኋላ ጉንጮቿን ሳም እንዳደረጋትና እርሷም በረዣዥም ጥፍሮቿ ቧጭራ ሸሽታ ልታመልጠው ስትል አንድ ቀን እነዚህን ጥፍሮችሽን እሰባብርልሻለሁ ያላት ታወሰው። ያን ዕለት ሳብር እስክንድሪያ ወደብ ያገኛትን ጉብል በዛቻ ብቻ አልተለያትም። ከልጅቱ ጋር የቀረበ እውቂያ ለመመሰረት ያደረገው ጥረት የወንድነት ፍላጎቱን ማርካት አስችሎታል። ይሁን እንጂ የሳብርና የልጅቱ ግንኙነት የመቀጠል የማደግና የመጎልበት ዕድል አላጋጠመውም። የአንድ ቀኑ ድንገተኛ ትውውቅ በረዥም ዓመታት የመለያየት ጉም ተሸፍኖ የመቅረቱ ዕጣ ገጥሞታል። እናቱ አልናቢ ዳንያል ወደ ተባለው ምርጥ ሰፈር እስከተዘዋወረችበት ጊዜ ድረስ በሳብርና በእናቱ ላይ ብዙ ፈተና፣ ብዙ መንገላታትና ብዙ ውጣ ውረድ ደርሶባቸዋል። ምናልባትም ይሄ ዛሬ ያረፈበት ሆቴል ከብዙ ዓመታት በፊት ከተዋወቃት ከዚያች ውብ ልጅ ጋር አንድ አይነት የመልካም ዕድል ቁርኝነት ሊኖረው ይችል ይሆናል። ይህቺ ጉብል ድንገት አይኑን ካሳረፈባት ቅጽበት ጀምሮ የወንድነት ስሜቱ በደም ስሮቹ ውስጥ እንዲንከላወስ አድርጋለች። ሳብር አባቱን በመፈለግ የሚያጋጥመውን ውጣ ውረድና ብቸኝነቱን የሚያስረሳ አንዲት ፍቅረኛ የምትለግሰው እርካታና አለሁ ባይነት እንደሚያሻው ገብቶታል። አንድ ቀን ልፋቱ ሁሉ ፍሬ አፍርቶ ያሰበው ሲሳካለት ሳብር ሰይድ፣ ሳብር አሊ ራሂሚ ነኝ፣ የልደት መረጃዬና የወላጆቼ የጋብቻ የምስክር ወረቀት ይኸው፣ ይኸው ፎቶግራፍም የማያወላውል መረጃዬ ነው በማለት አፉን ሞልቶ የሚናገርበት ጊዜ ሩቅ አይሆንም። ያ ጊዜ እውን ሲሆን ከስጋቱ፣ ከጥርጣሬውና ከጭንቀቱ ሁሉ ይገላገላል። ከብዙ ዓመታት በፊት በአንድ ምሽት ውስጥ ያወቃትን ኮረዳ ዛሬ የተደላደለች እመቤት ሆና ነው ያገኛት። ያ ለግላጋነቷ፣ ያ የባህር ዳርቻ ወዘናዋ፣ ያ ማራኪ ጠረኗ ዛሬም እንዳለ ይሆን?